የኦሮሞ ነጻነት ሰራዊት በመላው ኦሮሚያ የፋሽስት ሰራዊት የማጽዳት ሰፊ ዘመቻ እያካሄደ ነው። November 6 2022 አራተ ብዮሌሳ ኦሮሚያ። የኦሮሞ ነጻነት ታጋዮች በመላው ኦሮሚያ ሰሞኑን በተመሳሳይ ዘመቻ በከፈቱት የፋሽስት ኃይል የማጽዳት ዘመቻ አጠናክሮ መቀጠላቸውን ገልጿል። የፋሽስቱ ኃይል ከኦሮሚያ ክልል የማጽዳት ዘመቻ ዛሬም እየተደረገ ሲሆን በዛሬው ዕለት በተደረገው ልዩ ኦፕሬሽን በምዕራብ ኦሮሚያ በምስራቅ ወለጋ ዞን ዋና ከተማ ነቀምቴ የተለያዩ ክፍሎች ወቦ የፋሽስቱን ሰራዊት በማጽዳት ተቆጣጥሯል። በዚህ ኦፕሬሽንም ከጆቴ ማረሚያ ቤት፣ ከተለያዩ ፖሊስ ጣቢያዎችና አካባቢም፣ ከኩምሳ ሞረዳ ጥንታዊ ቤተ መንግስት ምድር ቤት በሺዎች የሚቆጠሩ የፖለቲካ እስረኞችን ነፃ ማውጣቱም ተገልጿል። በከተማና ዙሪያው በተደረገው ከባድ ፍልሚያ ደግሞ በከተማይቷ የተለያዩ አካባቢዎች ካምፖች ሰርቶ የኦሮሞን ሕዝብ ሲያሰቃይ የነበረው ፋሽስት ቡድን ሰራዊት ሙሉ በሙሉ የተበተኑ ሲሆን በንጹሃን ላይ ደስታቸውን ለመግለጽ በወጡት በተበራሪ ጥይት ከመመታት ውጪ ይሄን ዘገባ እስካጠናከርን ድረስ የደረሰ ጉዳት እንደሌለም ተገልጿል። የኦሮሞ ነጻነት ሰራዊት ወቦ በተመሳሳይ ኦፕሬሽን በምስራቅ ኦሮሚያ ሀረርጌ ዞኖች ውስጥም ተመሳሳይ ድሎች ያገኘ ሲሆን በኩርፋ ጨሌ ወረዳ የፋሽስቱን ካምፕ ሙሉ በሙሉ ተቆጣጥሮታል። በማዕከላዊ ኦሮሚያ ሸዋ ዞኖች የተለያዩ ቦታዎች ላይ የፋሽስት ቡድን እየተደመሰሰ ሲሆን በምዕራብ ሸዋ በፋሽስቱና በብልጽግና ሰራዊትና በኦሮሞ ነጻነት ጦር ወቦ መካከል ከፍተኛ ትግልም እየተደረገ ነው ተብሏል። በምዕራብ ወለጋ የዛሬን ሳይጨምር በዚህ 15 ቀን ብቻ 10 ወረዳዎች ከፋሽስቱ ሰራዊት ጸድቶ ህዝባዊ ኃይል ተቆጣጥሯቸው ሲሆን የህዝብ እንደራሳቸውም ከህዝቡ መሃል ተመርጦ ለጊዜው አስተዳዳሪነት እየተሾመ ነው። ከኦፕሬሽኑ በተጨማሪ የገበያ አድማ በወቦና በቄሮ ቢሊሱማ ኦሮሞ የተጠራ ሲሆን እጅግ በርካታ ቦታዎች የንግድ እንቅስቃሴ የሆነ የትራንስፖርት አገልግሎትም ተቋርጧል። 5 ቀን የሚፈጀው የገበያ አድማው በተሳካ ሁኔታ በተናበበ መልኩም እየተደረገ ነው ተብሏል።